ስሜ ታሪኳ ሀሰን ይባላል። የመጣሁት ከዚህ ከገርጂ አዲስ አበባ ነው። ጌታ ያደረገልኝ ኧረ ብዙ ነው። እጥፍ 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 ነው። ሃሌሉያ!
አጨብጭባችሁ ለኢየሱስ።
ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ያደረገልኝ ከብዙ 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 በጥቂቱ ይዤ መጥቻለሁ። ምስጋና ብዙ ጊዜ መጥቻለሁ። እዚህ church ከመጣሁ በኋላ በተደጋጋሚ የሚነገሩ ቃሎች ውስጤን ይነኩ ነበርና ቃል ሰምቼ አሜን ብዬ ይሄድ ነበር። አንዳንድ ጊዜ ስወጣ ምን ይላል እንዴ ሰማሽ ግን መልእክት የለም ይለኛል። አንድ ቀን ግን መልእክት ይመጣል ብዬ በውስጤ ራሴን እመልስ ነበር። ብዙ ጊዜ እኔ የመጣሁት በዝውውር ከሐዋሳ ወደ አዲስ አበባ በፌዴራል መንግስት ነው የመጣሁት ስራ። ከመጣሁ በኋላ ግን የተቀመጥኩበት ወይም ያለሁበት ቢሮ እጅግ በጣም ውጊያ የበዛበት ነው። በጣም ውጊያ። ምክንያቱም አንድ ቢሮ ሲመጣ መረጃ ያገኛል። የስራውን ድርሻውን ያለው አብሮ ያለው ባልደረባ ይሰጣል መረጃ። ያን ሁሉ እስከ መከልከል ድረስ ደረሱ። ለምን መጣች እስከሚያስብል ድረስ በጣም የሚዘገንና በጣም የሚያስጠላ ነገር ነበር። ነገር ግን እግዚአብሔርን እጠብቅ ነበር። እግዚአብሔር አንድ ቀን መልስ ይሆንልኛል፣ ጠላቶችን ደግሞ በራሳቸው ጭንቅላት እቆማለሁ ብዬ በራሴው ራሴው እናገር ነበር። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ከዛን ቀን በኋላ መስከረም 1 ላይ ቢሮ ገባው። ፌዴራል ነው የምሰራው እና መጣውና ቢሮ ፈርሜ ከወጣው በኋላ ሂጂ ሂጂ ሂጂ፣ ሰኞ ቀን ነው በቃ ውስጤ ነፍሴ እረፍት አጣችና መጣሁ። ከመጣሁ በኋላ እዛሽ ጋር ነው የተቀመጥኩት። እግዚአብሔር ሆይ ለቢሮዬ ዛሬ ሳትናገረኝ አልሄድም አልኩት። እሱም ምንድነው መስከረም 1 ላይ እግዚአብሔር የከፍታ ዘመን ነው ይለኝ ነበር በጆሮዬ፣ የከፍታ ዘመን አለ ይለኛል። በህልምም እግዚአብሔር ይናገረኝ ነበርና ይሄንን ማህተም እንድታደርግልኝ እፈልጋለሁ ብዬ መጣሁ። ከዛ እዛሽ ጋር ተቀምጬ ነበርና ነብይትን እግዚአብሔር ለዘላለም አብዝቶ ይባርካት። ከዛ በኋላ መጨረሻ ልወጣ ስል መልእክት ታመጣልኝ ነበርና ምንድነው ያለችኝ? መስሪያ ቤት ነው የምትሰሪ፣ ሰራተኛ ነሽ አይደል አለችኝ። አዎ አልኳት። ከዛ በኋላ ስትለብሺ ይቀኑብሻል። ምናልባት ያላችሁ ሰዎች ልታስታውሱ ትችላላችሁ። የሆነ ሮዝ ነጣ የሚል ልብስ ለብሼ ነበር እዛሽ ጋር የተቀመጥኩት። ይቀኑብሻል፣ ስትለብሺ ይቀኑብሻል። እኔ ረጅም ጊዜ ያሰፋቸው ልብሶች ናቸው ምለብሳቸው፣ ግን ይቀኑብሻል። አዎ ነው ያልኩት። እውነት ነው፣ አላውቅም።
ስራ ትሰሪያለሽ? ሰላ ቢሮ ውስጥ ነው የምትሰሪው? እንደው ይቀኑብሻል፣ ስትለብሺ ይቀኑብሻል። የተቀመጥሽበት ቦታ የተቀመጥሽበት ቢሮ ሁሉ ይቀኑብሻል። ብዙ ጊዜ ሙከራ አድርገዋል ሊፈነቃቅሉሽ።
ኧረ በጣም አሜን ብዬ ነው የመጣሁት።
ቀንሽ ነው ዛሬ።
ከዛ በኋላ እንደውም ቢሮ ለምን መጣሽ መጣሽብኝ ይሉሻል። አዎ ብዬ ነው የተቀበልኩት። ከዛ በኋላ እግዚአብሔር መጨረሻ ምንድን ነው ያለው? ጠላቶችሽ ይቀናሉ፣ ጠላቶችሽ እንደገና ይቀኑብሻል፣ ነገር ግን ከፍታሽ ይጨምራል አለ። በለምልክት እዛሽ ጋር መድረክ ላይ ቆማ እየቀኑብሽ እየሮጡ እያቃጠሉሽ፣ ነገር ግን ከፍታሽ እየጨመረ ይሄዳል።
ስምኝ ይልሽ አሁን እዚህ አንድ ቦታ አለ፣ ከዛ እዚህ ጋር አንድ ቦታ አለ።
አሜን።
አሁን አንድ ቦታ ነው የሚቀርሽ።
አዎ።
አንድ ናት፣ አንድ እዚህ ጋር ሲሉሽ መጣችብኝ ሲሉ ጨመራልሽና አንድ step ወጣሽ።
እየጠበኩ ነው።
እግዚአብሔር ምስክሬ። እቺን ደግሞ ምንድን ነው እሷ ደግሞ መጣችብኝ ሲሉ እዚህ ጋር ስለመጣች እኮ እዚህ ጋር ደረጃውን ይዋ እዚህ ጋር መጣችብን ሲሉ ነካቿት። ቆይ
ከፍታሽ እየጨመረ
መልእክት ነው። አሜን ብላችሁ ውሰዱ።
ብዙ ጊዜ ጠላት
እኔ ቃል ላውጣ፣ እየቀኑባችሁ ከፍታችሁ ይጨምራል። ተንኮል እየሸረቡባችሁ እናንተ ትጨምራላችሁ። መንገዳችሁ ላይ ለመቆም እየታገሉ ትጨምራላችሁ። ትጨምራለህ በሉት።
እንጨምራለን።
እና ስራ ከማንም በላይ እሰራለሁ። ነገር ግን ነገሮቼ እንዲበላሹ ይደረጋል። በሰው ፊት ሞገስ እንዳላገኝ ይደረጋል። በቃ ብዙ ነው። ብቻ ግን በእግዚአብሔር ፊት አስቀምጥ ነበር። መክሰስ እችላለሁ፣ ለኃላፊ ማቅረብ እችላለሁ። አላደርግም። ኃላፊ ስላለ፣ ታላቁ እግዚአብሔር ስላለ ማመልከቻዬን ለእግዚአብሔር አደርስ ነበረ።
አጨብጭባችሁ ለኃላፊው ለዋናው እልልታ።
ሃሌሉያ።
እሺ።
ከዛ አለቅስ ነበር። እግዚአብሔር ሆይ አንድ ቀን ትደርስልኛለህ፣ ይሄን አውቃለሁ። ምክንያቱም ውጊያዎች ሲበረቱ የኔ ነገር ከፍታ እንደሚጨምር አውቃለሁ። ጠላት ይብዛ እንጂ መከራም ያብዛ እንጂ የኔ ግን መሻገር አለ፣ ድል አለኝ።
አሜን።
ይሄን አስተምሮኛል ጌታ በህይወቴ። ስለዚህ ጌታ ሆይ ድል እንዳለኝ አምናለሁ ብዬ እጠብቅ ነበረና ከዛ በኋላ የተናገረችኝ የእግዚአብሔር ሰው ሁሉም አንድ አይነት ነበረ። አንድም ቃል ሀረግም ፊደልም አልወደቀችም። ትክክል ነበረ። ከዛ በፊት ውድድር ነበረና በፌዴራል ደረጃ ወደ 22 የሚሆኑ ፌዴራል ተቋማት ሰራተኛ ውድድር አለ እና በዛ ውድድር ላይ ልወዳደር አልፈለኩም። ነገር ግን ለምን መጣሽ የሚሉ፣ እንዴት እኛ ጋር መጣሽ የሚሉ፣ ለማየት የሚጠሉ፣ ስገባም የሚጠሉ ሰዎች ኧረ በእናትሽ ተወዳደሪ አሉኝ። እባክሽን ይሄ ማነቆ የሚሰበረው ባንቺ ነው፣ ስለዚህ ተወዳደሪ ስሉኝ no አሁን ጊዜ አይደለም ብቻ በራሴ ጊዜ አምታታ ነው ሂጂ ተወዳደሪ ብለው አስቸግሩኝ አስገባሁ። ከዛ በኋላ ኧረ ቀይር ይሄን ቦታ ምስራ ስሉ no ይሄ በቃ አንዴ ተወስኖ አስገብቻለሁ ብዬ ተውኩኝ። ከዛ በኋላ ያን ውድድር እጠብቅ ነበረ በዛን ሰዓት የመጣሁት እና እንግዲህ ወደ 300 ምናምን ሰራተኛ fail ያደርጋል ተብሎ ይጠበቃል ተንሳፋፊ እና በጣም አስቸጋሪ ወቅት ነውና እግዚአብሔር ግን የተናገረኝን ያደርጋል ብዬ በእምነት መጣው። ከዛ በኋላ የጌታ ባሪያ ብዙ ነገር ተናገረችኝ። አዎ በስተመጨረሻው ግን በዚህ በ3 ቀን ውስጥ እግዚአብሔር መልእክት ይሰጥሻል። እዚህ በኋላ ደብዳቤ ይዘሽ ትመጫለሽ፣ የከፍታ ጊዜ ሆኖልሻል፣ ይህ ቀን ያንቺ ነው ብላ ሶፍት አመታ በእጄ ሰጠችኝ። አሜን ብዬ ሄድኩኝ።
የቀባኝ የማገለግለው ሕያው እግዚአብሔር መሰከር። በጥቂት ቀናቶች ወደዚያ ወደ አንዱ ቦታ አሸጋገርኳት። ይሄ በላዩዋ ላይ ዛሬ ተፈጸመ። በደብዳቤ የምትጠብቂው አንድ position አለ።
አዎ ቅርብ ቀን
ሶስት ሰዎች ያቀነባበሩት ትመሰክራለች። እዚሁ ንግግራቸው እያለ ደብዳቤው እጇ ገባ።
በጣም ነገሬ ጨመረ። በእውነት እግዚአብሔር ትክክል ነው። እግዚአብሔር ብርቱ ነው። አሜን። የብርቱዎች ብርቱ፣ የኃያላን ኃያል፣ የነገስታት ንጉስ አሻግሮ የሚያይ ሃሌሉያ አሜን።
አጨብጭቡና ለኢየሱስ ክብር ስጥ።
መጀመሪያ ቢሮ ስገባ ፈርተው ነበር። እንዲሁ ነው ያስፈራቸው። አላውቅም፣ ያስፈራ ነገር የለኝም፣ ግን ፈራ። ዝም ብሎ ይፈሩኛል። በምናገረው ቃል ሁሉ ይፈሩኛል። ይሄ እንግዲህ ከኔ ጋር እግዚአብሔር መኖሩን አረጋግጥ ነበር። እግዚአብሔር መልካም ነው ያልክ እግዚአብሔር ትልቅ ስለሆነ እና ያን እየጠበቅኩ እያለሁ ነቢት ከነገረችኝ በኋላ ሄድኩኝ። ለብዙ ሰው እናገር ነበር። እግዚአብሔርን ጠብቁ፣ በመጠበቂያ ላይ ከጠበቅን እግዚአብሔር በድንገት ይመጣል ብዬ እናገራቸው ነበርና ለማያምኑ አብሮኝ ላሉ ለስታፎቼ እናገር ነበር። ይህን እግዚአብሔር ታምር እግዚአብሔር ተናግሮኛል ደግሞ ይሆናል እቀበለዋለሁ እል ነበር። ከዛ በተናገረችው ይሄ በ5 ነው በ9 ነው መስከረም ላይ የመጣሁት። 3 ቀን ነው ያለችው። በአምስተኛው ቀን ላይ ደብዳቤው በእጄ ደረሰ።
በእጃችሁ ይገባል ዛሬ። My goodness.
ባና ከንተራ ባና ከንተራ።
ደብዳቤው ደግሞ ሴጣን ቅናት ስለነበረበት ደብዳቤው የሌላው በትክክል ተጽፎ ሲወጣ የኔ ስህተት ነበረው። ከታችኛው ሐረግ ላይ ስህተት ስለነበረ ወደኋላ ተመለሰ። No ይመለስ እንጂ እኔ ጋር የደረሰውን ደግሞ ይዤ እመጣለሁ ብዬ መጣሁ። ስለዚህ ይኸው የተናገረውን እግዚአብሔር አድርጓል። የእግዚአብሔር ስም ለዘላለም የተባረከ ይሁን።
አጨብጭባችሁ ለጌታ ክብር።
መልካም ነው።
ጠላት እያየ ባና፣ ሟርተኛ እያየ ባና እና በእጅሽ ገባ ደብዳቤው።
ደብዳቤው በእጄ ገባ። ቁጣው የባሰ ነደደ።
ይንደድ።
አሜን። እና ሲነድ ከፍታ እንደሚጨምር አምናለሁ።
ይበርዳል።
ጠላቶቻችሁ ሲነሱ ለምን ተነሱ አትበሉ።
እንዲህ እናድርግ። ዛሬ የነደደውም ይጥፋ፣
ዋናውንም ትያዝ፣
ከፍታዋ ይጨምር። ጌታ ወደ እሷ እስከሚመጣ እሷ ወደ ጌታ እስከምትሄድ ዝም ብላ ከፍ ትበል።
አሜን ይሁንላት።
የቅናት መንፈስ ሲወጋ ያለው ከፍ ትበል፣
አሜን።
ከፍ ትበል።
በጭብጨባ በእልልታ ከፍታሽ ይጨምር። ሞገስ።